የልቤ ትርታ ክፍል 15። መቅደስን ጓደኞቿ ወስደው ካስተኛት በኋላ በነጋታው ቢያንስ ከቀኑ 6 ሰዓት ድረስ አልነቃችም ነበር። ጓደኞቿም እጆቿንና ራሷን ይዘው ይጠባበቋት ጀመር። ቢሆንም አሁንም አልነቃችም። ከዛም ሰዓቱ ብዙ አጠንጥኖ 8 ሰዓት አካባቢ ነቃች። ስትነቃ ሁሉም ነገር ነጭ ሆነባት። ቀስ እያለም ጓደኞቿን እያየቻቸው በስማቸው ጠርታ እንዴት እንደመጣች ጠየቀቻቸው። ስላስታወሰቻቸው በደስታ ዘለሉ። የተፈጠረውን ግን ወዲያው ሊነግሯት አልፈለጉም። ግን እየቆየች ስትመጣ ትላንት እስከ ማደንዘዣው መርፌ የሆነው ትዝ አላት። በዓይኖቿም ፈልጋ ስታጣት ወይንሸትስ አለቻቸው። እነሱም ስላላወቁ ከትላንት ጀምሮ አላየናትም አሏት። መቅደስ ቁጭ ብድግ አለች። ምን አድርገዋት ይሆን ብላም አሰበች። ባይኗ እንባ ሞላ። በእርግጥ አፍነው ምን አረጉኝ ብላም ተጨነቀች። ይበልጥ ግን የወይን እሸት ነገር አሳሰባት። እነ ብርሃንም ምን እንደተፈጠረ ጠየቋት። እሷም የምታስታውሰውን ብቻ ነገረቻቸው። እነሱም ካፈኑሽ ልጆች መሃል የምታስታውሺው ሰው አለ ብለው ጠየቋት። ምንም እንዳላየቻቸው ነገረቻቸው። ሰዓዳና ብርሃንም እርስ በርስ ተያይተው ይህን ያደረገው ዮናስ መሆኑን ተረዱ። መቅደስም ፈጠን ብላ ለወይኗ እንድረስላት አለች። ስልኳንም አንስታ ወደ ጌዲዮን ልትደውል አስባ ስልኳን ስትፈልግ አጣችው። ሰዓዳ ነበር የደበቀችው። መቅደስም የጠፋ መስሏት ብርሃን ስልክሽን ስጪኝ ጌዲ ጋር ልደውል አለቻት። ብርሃንም ቻርጅ ዘግቷል አለቻት። እሺ ሰዓዳ አለች። ሰዓዳም ምንም ሳንቲም የለውም አለቻት። Call me back ስ መልሳ ሰዓዳ በማፈር ስሜት አራቴ ስለላኩበት አይልክም አለች። መቅደስ አይታባቸው የማታውቀውን የመረበሽና የማይሆን ምክንያቶች ግራ አጋባት። ወዲያው በቃ ተውት ዶርሞ ሄዳለሁ ብላ ስትነሳ ሁሉም ጨው አስቀመጧት። መቅደስ ይበልጥ ተንቀጠቀጠች። ምን እንደተፈጠረ እንዲነግሯት ለመነቻቸው። እንደ አጋጣሚም ሆኖ ስልኳን ከብርሃን ትራስ ስር አየችው። ከዚህ በላይ ሊዋሿት ስላልቻሉ ከመጀመሪያ ጀምሮ የተቀረጸ share የተደረገላቸውን ቪዲዮ ተራ በተራ አሳዩዋት። መቅደስ የወጓት መርፌ እንደዛ እንዳደረጋት ተረዳች። ግን የኔ የምትለው ዮናስ ይህንን ማድረጉ ሰው ማመን ቀብሮ ነው የሚባለው ተረት እውነት እንደሆነ አመነች። ወዲያውም ለባብሳ ጌዲዮን ወደ ታሰረበት ሄዳ ሁኔታውን አስረዳችው። በእርግጥ ፖሊሶች አጭበርባሪ ቢሏትም ከግቢም ቢያስወጧት ወዲያው ወይንሸት ተሸፋፍና ይህንን ሁሉ ያደረገው ዮናስ ስለመሆኑ መረጃ ይዛ መጣች። ወዲያውም ፈቱላት። ጌዲዮንም እስከ ዛሬ በፍቅራችሁ ጣልቃ ገብቼ ስለበጠበጥኩ ይቅርታ አለችው። ጌዲዮንም በጥፋቱ እስከ መጨረሻ የጸና እንጂ ጥፋቱን ተረድቶ ንስሐ የገባ ክፉና ወንጀለኛ አይባልም አላት። ዓይኗ በእንባ ሲሞላ አቅፎ አባበላት። ምንም ብትበጠብጪንም ዛሬ ፍቅራችንን መልሰሽልናል። ትላንት ባትደውይልኝ ኖሮ መቅደስ ላይ ሊፈጠር የሚችለው አደጋ ከባድ ነበር። ስለዚህ በፍቅራችን ስም ላመስግንሽ አላት። ወይኗ በደስታ እንባዋን ዘራች። እሱም እንባዋን ጠራረገ። በቃ አንተ ሂድ፣ የዮናስ አይን ብዙ ስለሆነ ካየኝ አይለቀኝም ብላ ተመልሳ ተሸፋፍና ቻው ብላ ሄደች። ፖሊሶችም ወዲያው ወንጀለኛውን ዮናስን ፍለጋ ኃይል አሰማሩ። ወይኗም ወዲያው ከጌዲዮን ትንሽ እንደራቀች በመኪና አፋፍሰው ወሰዷት። ጌዲዮን ግቢ እንደደረሰ ለመቅደስ ደወለላት። እሷም ቅድም ደማምቶ በዛ ላይ በሽታውም ተነስቶበት እንደነበር አይታም ተነግሯትም ስለነበር ተይዛ እያለቀሰች ነበር። ስልኳም እንደ ጮኸ አንስታት ስታየው ጌዲ ነው። በህልሟም በሐሳቧም መሰላት። ብቻ በደመ ነፍስ አንስታ Hello hello ስትለው ተፈቶ ግቢ መናፈሻ ጋር እየጠበቃት መሆኑን ሲነግራት ህልሟን በውን ለማየት ስልኩንም ሳትዘጋ እየከነፈች ሄደች። አንገቱም ላይ ተጠምጥማ ይቅርታ አውቄ አይደለም አለችው። ጌዲዮን በትንፋሿ ተሸሽጎ እንደተረዳት ነገራት። ወዲያውም የክፍል ጓደኞቹ መጥተው እያቀፉ በመፈታቱ መደሰታቸውን ገለጹለት። ብርሃንና ሰዓዳም መጥተው አቅፈው እንኳን ደስ አለህ አሉት። እሱም ስለ መልካም ምኞታቸው በፈገግታ አመሰገናቸው። ከዛም ሁለቱ ጥንዶች ተያይዘው መናፈሻ ውስጥ ገቡ። ከዛም በስስትና በናፍቆት ትቅፍቅፍ ብለው ተቀመጡ። ወይንሸትን ዮናስ ጋር ወሰዷት። ውይ ዮናስ ያ ውበቱ እርግፍ ብሏል። ፊቱ ደረቱም ሳይቀር እዚህም እዛም ታሽጓል። እንዳያትም በጥፊ አጋጫት። ምንም አላለችውም፣ ደገማት። የወይኗ ሰውነት እንደ በረዶ ቀለጠ። ለነገሩ መስሏት እንጂ ፓርቲው ላይ ጌዲዮንን እንዲመጣ ማድረጓን እንጂ ማስፈታቷን አላወቀም። ይህንን ቢያውቅማ በነፍስም አልተረፈችም። በቀጥታ መጥቶ አንገቷን አነቃት። ለምን ለጌዲ እንደተናገረችም አፍጥጦ ጠየቃት። እሷም የዛሬውን ማስፈታቷን አለማወቁ ሲገባት እኔ አይደለውም ብላ ካደች። ያሰበውን በቀል ከሷ ውጪ ማንም ስላላወቀ ክደቷ ይበልጥ አግሎት እንደ አህያ ረገጣት። ብዙም ከደበደባት እሷም ከዋሸች በኋላ እስኪ አባቴን ይንሳኝ አልተናገርኩም በይ አላት። ወይኗ በአባቷ በውሸት እንደማትምል ስለሚያውቅ እውነትም መማሉ ከበዳት። እያለቀሰችም አዎ እኔ ነኝ አለችው። ደግሞ በጥፊ ሲላት ሴትን ስለተማታህ ጀግና የምትባል መስሎክ ነው? ወንድ ከሆንክ ትላንት መማታት ቢያቅትህ እንኳ ራስህን አትከላከልም ነበር ስትለው በብስጭት በቦክስ ሲላት እስከ ታሰረችበት ወንበር ተዘረረች። ወዲያውም ፖሊሶች በሩን በርግደው ገቡ። ያሉትን ሁሉ አፋፍሰው ይዟቸው ሄዱ። ውድ የቻናሌ ቤተሰቦች፣ እነ ዮናስን የዮናስ ጓደኞችን ምን ይከተላቸው ይሆን? ምንስ ፍርድ ይሰጣቸው ይሆን? በቀጣይ ክፍል ይዤላችሁ መመጣ ይሆናል። ቻናሉን subscribe አድርጉ፣ like፣ share እያደረጋችሁ በቀጣይ እስክንገናኝ ቸር ሰንብቱ።